ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናሌ ቤተሰቦች፣ መረጃዎችን ወደ እናንተ የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በኢትዮጵያ ባለፉት 24 ሰዓት ውስጥ ለ1408 ሰዎች የኮሮና ቫይረስ ምርመራ መደረጉን የጤና ሚኒስቴር አስታወቁ። ባለፉት 24 ሰዓት ውስጥ በተደረገ ምርመራ ተጨማሪ አንድ ሰው ላይ የኮሮና ቫይረስ መገኘቱንም ሚኒስትሩ አስታውቀዋል። ቫይረሱ የተገኘባቸው ግለሰብ ኢትዮጵያዊ ሴት ሲሆኑ ነዋሪነታቸው በባህር ዳር ከተማ መሆኑንና በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንደሆነም ገልጸዋል። ይህን ተከትሎ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 131 መድረሱን ነው ዶክተር ሊያ ያስታወቁት። ዶክተር ሊያ አክለውም በ24 ሰዓት ውስጥ ተጨማሪ አንድ ሰው ከቫይረሱ ማገገሙን አስታውቀው በአጠቃላይ በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 59 ሲደርስ 67 ሰዎች ደግሞ በለይቶ ሕክምና ላይ እንደሚገኙ አስታውቀዋል። በኢትዮጵያ የኮሮና ቫይረስ ከተገኘባቸው ሰዎች ውስጥ አብዛኛዎቹ በለይቶ ማቆያ ውስጥ የነበሩ መሆናቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። ይህ መረጃ እስከተጠናቀረበት ጊዜ ድረስ በኢትዮጵያ በአጠቃላይ በኮሮና ቫይረስ የተገኘባቸው 131 ሰዎች መሆናቸውን የጠቀሰው ኢንስቲትዩቱ ከእነዚህም 69 ሰዎች ማለትም 53% በአስገዳጅ የለይቶ ማቆያ ከነበሩ መንገደኞች ውስጥ መሆኑ ተረጋግጧል ብሏል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ እንደገለጹት የዓለም ጤና ድርጅት የኮሮና ቫይረስ በሽታን ለመከላከል ሀገሮች ማድረግ ስለነበረባቸው ጥንቃቄ መልእክቶችን እያስተላለፉ ይገኛሉ። ከዚህም ውስጥ ለበሽታው ተጋላጭ ለሆኑ ሰዎች በለይቶ ማቆያ ውስጥ ማስቀመጥ አንዱ ሲሆን በኢትዮጵያ ማንኛውም ወደ ሀገር ውስጥ የሚገባ መንገደኛ ለ14 ቀናት በለይቶ ማቆያ እንዲገባ ተወስኖ ከውጭ ሀገር ተመላሾች ወደ ህብረተሰቡ ሳይቀላቀሉ በተዘጋጀው የለይቶ ማቆያ ቦታዎች እንዲቆዩ እየተደረገ ይገኛል ብለዋል። በአዲስ አበባ እንዲሁም በክልሎች ከሚገኙ የለይቶ ማቆያ ቦታዎች በተገኘው መረጃ መሰረት ከ16,000 በላይ ከውጭ ሀገር ተመላሾች ወደ ለይቶ ማቆያ የገቡ ሲሆን የ14 ቀን ቆይታ ጊዜያቸውን ያጠናቀቁና የላቦራቶሪ ምርመራ ተደርጎላቸው ከኮሮና ቫይረስ ነፃ የሆኑ 5342 ሰዎች ወደ ህብረተሰቡ እንዲቀላቀሉ መደረጉን አስታውቋል። በዚህም በቫይረሱ የተያዙ በርካታ ሰዎችን ማግኘት የተቻለ ሲሆን ይህም የቫይረሱን ስርጭት ለመከላከል ከፍተኛ ሁኔታ አግዟል ብሏል። አቶ አስቻለው አባይነህ አክለውም መንገደኞች በለይቶ ማቆያ እንዲቆዩ መደረጉ የበሽታውን ስርጭት ለመቆጣጠር የተወሰደ እርምጃ መሆኑን በመረዳት በማቆያ ውስጥ በሚገኙበትም ወቅት ከሌሎች ጋር ባለመገናኘት ራሳቸውን ሊጠብቁ ይገባል ሲል ገልጿል። ወደ ቤተሰቦቻቸው ሲቀላቀሉም ለህብረተሰቡ የሚተላለፉ መልእክቶችን ተግባራዊ እንዲያደርጉ መልእክት እንዲያስተላልፉ ጥሪ ማቅረባቸውን ኢንስቲትዩቱ ያወጣው መረጃ ያመላክታል። በተጨማሪም ህብረተሰቡ ለተለያዩ ጉዳዮች በአንድ ቦታ መሰባሰብን በማስወገድ፣ እጅን አዘውትሮ በመታጠብ፣ በአካል ንክኪ የሚደረግ ሰላምታን በመተውና አካላዊ መራራቅን ተግባራዊ በማድረግ የበሽታውን ስርጭት እንዲከላከል አሳስበዋል። በሌላ ዜና ጀርመን ለኢትዮጵያ የ4.3 ቢሊዮን ብር የድጋፍ ማዕቀፍ ይፋ ማድረጓን የጀርመን የኢኮኖሚ ትብብር ልማት ሚኒስትር ጆርድ ሙለር አስታወቁ። የኢኮኖሚ ትብብርና ልማት ሚኒስቴር ጆርድ ሙለር ጀርመን በዚህ አስቸጋሪ በሆነው የኮሮና ቫይረስ ወረርሽኝ ወቅት ከኢትዮጵያ ጎን በመሆን አጋርነቷን የምታሳይ መሆኑን ለጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በዚህም የጀርመን መንግስት የኮሮና ወረርሽኝ በኢትዮጵያ ኢኮኖሚ ላይ የሚያደርሰውን ጫና ለመቀነስ የ120 ሚሊዮን ዩሮ ወይም ደግሞ የ4.3 ቢሊዮን ብር የድጋፍ ማዕቀፍ ይፋ አድርጓል። የገንዘብ ድጋፉ በኢትዮጵያ የማክሮ ኢኮኖሚ ለማረጋጋት፣ በጨርቃጨርቅ ኢንዱስትሪ ውስጥ ያለውን የስራ ዕድል ለመጠበቅ የሚውል መሆኑንም ታውቋል። በተጨማሪም ከዓለም ጤና ድርጅት ጋር በመተባበር ለኢትዮጵያ የሕክምና መሳሪያዎች ግዢ የሚውል መሆኑንም ነው የገለጹት። በሌላ ዜና በ24 ሰዓት ውስጥ በተደረገ ምርመራ በ1351 ላይ ቫይረሱ መገኘቱን የሳውዲ ጋዜጣ ያመላክታል። ከእነዚህም ውስጥ 440 በሪያድ፣ 392 በመካ፣ 120 በጅዳ፣ 119 በመዲና እንዲሁም 110 በደማምና 35 በጁበይል፣ 29 በሆፉፍና 17 በጧኢፍ ይገኙበታል ነው ያለው። ይህንም አያይዞ በሳውዲ አረቢያ በአጠቃላይ በቫይረሱ የተያዙ ሰዎች ቁጥር 22753 ሲደርስ ከእነዚህም ውስጥ 3163ቱ ያገገሙ ሲሆኑ 162ቱ ደግሞ ሕይወታቸው ያለፈ ነው ብሏል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።